ፕሬዚዳንት ሳህለወርቅ ዘውዴ በዚሁ በአዲስ አበባ ዩኒቨርሲቲ የምረቃ ስነ ስርዓት ላይ በክብር እንግድነት ሲገኙ የወቅቱን የኮሮና ቫይረስ ስርጭት መስፋፋትን በተመለከተ መልእክት አስተላልፈዋል። ሁሉም ራሱን ከቫይረሱ ሊጠብቅ እንደሚገባም ነው ያሳሰቡት።
የጤና ጥበቃ ሚኒስቴር በትላንትናው ዕለት ባወጣው መግለጫ በአንድ ቀን ውስጥ 760 ሰዎች በዚህ በኮሮና ቫይረስ እንደተያዙ ገልጾልናል። ወረርሽኙ ወደ ሀገራችን ከገባ ከ4 ወር ተኩል ወዲህ ይህ ከፍተኛው ቁጥር ነው። በጽኑ ሕመም ላይ የሚገኙትም እንደዚሁ ትላንትና የተመዘገበው ከፍተኛው ቁጥር ነው። በአጠቃላይ ሕይወታቸው ያለፈው 200 ደርሷል። ይህንን እያየን ሁለት አይናችንን ጨፍነን ልንተኛ ጨርሶ አይገባም። ይህንን የስርጭት አዝማሚያ የሚገባንን ሁሉ አድርገን ካልተከላከልነው በስተቀር መጪዎቹ ሳምንታትና ወራት ካሁኑ የከፋ እንደሚሆን ለአንድ አፍታም ልንጠራጠር አይገባም። ወረርሽኙ በቆየ ቁጥር የሚያስከትለው መዘዝ ማህበራዊና ኢኮኖሚያዊ ቀውስ ስለሚሆን ይህንን ነገር በእውነቱ ከፍተኛ ትኩረት ልንሰጠው ይገባል።